ግብፅን ያስደነገጠው የኢትዮጵያ ወታደራዊ እቅድ። ይህ ዓለም በዳርዊን ንድፈ ሐሳብ መገዛት ከጀመረ ዘመናት አልፈውታል። የዳርዊን እውቅ ፍልስፍናና እሳቤ ደግሞ survival of the fittest ወይም ጠንካራ ደካሞችን እየበላ ይቀጥላል የሚል ነው። በቃ አሁን በዚች ዓለም የአንድ ሀገር ሕልውና የሚከበረው በሚኖራት ብርቱ ክንድ ብቻ ነው። አሊያ ግን ተቀርጥፋ ትበላለች። እና አሁን አፍሪካውያን ይህንን መርህ ከሚከተሉት መካከል ለመመደብ እየተሯሯጡ ነው። ኢትዮጵያ ግብፅን ያስደነገጠ፣ ምስራቅ አፍሪካን ኩም ያደረገ እጅግ ከፍተኛ ኃይል እየገነባች ነው። ለመሆኑ ግብፅ በዚህ ደረጃ ያስደነገጣት ጉድ ያስባላት ጉዳይ ምንድን ነው? የኢትዮጵያ አዲሱ ወታደራዊ ኃይልስ ምን ይዟል? የሚለውን በትንታኔ የምንመለከት ይሆናል። አብራችሁን ቆዩ። እንደሚታወቀው ኢትዮጵያ በምስራቅ አፍሪካ ፖለቲካ ላይ እጅግ ከፍ ያለ ፖለቲካዊ የበላይነት ለመያዝ ሁሌም ተግታ ትሰራለች። ግን ደግሞ ሁሌም ጠላቶቿ አዲስ የለውጥ መንገድ ስትጀምር ሊያስጎነብሷት ይሞክራሉ። ከጥንታዊ ኢትዮጵያ እስከ ዘመናዊ ኢትዮጵያ ድረስ ገላዋን ዘፍዝፋበት የኖረችው፣ ውሃዋ ወርቅ መሆኑን የተረዳችው ግን በጣም ዘግይታ ነው። አሁን ግን ከቁም ቅዠቷ ባናለች። እናም ታላቅነቷን የምትመሰርትበት ግድብ ገድባለች። ግብጽ የቻለችውን ሁሉ አድርጋለች። ግብጽ ኒውክሌር ብትታጠቅ እንኳን ከዚህ በኋላ ኢትዮጵያን ግድብ ከመስራት ልታስቆማት አትችልም። ዘ ኢኮኖሚስት ከአንድ ዓመት በፊት ይዞት በወጣው አንድ ትንታኔ ግብጽ ከዚህ በኋላ ምንም መንገድ ኢትዮጵያን ልታስቆምበት እንደማትችል፣ ከዚህም በኋላ ግብጽ በኢትዮጵያ ቁጥጥር ስር እንደወደቀች የደመደመበትን ትንታኔ አስነብቦ ነበር። በአሁኑ ሰዓት ደግሞ ኢትዮጵያ ብረት ለበስ ወታደራዊ መኪኖቿን ወደ ታንክ እየቀየረች መሆኑ ተሰምቷል። የኢትዮጵያ ጦር ከቻይና የገዛችው WZ 551 ወታደራዊ ብረት ለበስ መኪኖቿን መድፍ እየገጠመችላቸው ወደ ታንክነት እየቀየረቻቸው ለማንኛውም ውጊያና ሊጠቃባት ከሚችሉ ጥቃት ራሷን ለመጠበቅ እየሰራች ትገኛለች። የግብጽ የደህንነት ተቋም ሰሞኑን ባወጣው መረጃም ኢትዮጵያን ራሷን ለመከላከል ወደ ማጥቃት ደረጃ እያሸጋገራት በሚገኝ መንገድ ጦሯን በፍጥነት እያዘመነች እንደሆነም መረጃው ይፋ አድርጓል። እንደ አውሮፓውያን አቆጣጠር የ2024 Military Balance Report በኢትዮጵያ ላይ ባወጣው የወታደራዊ ደረጃ ዘገባ መሰረት የአገሪቱ የመከላከያ በጀት 1.54 ቢሊዮን ዶላር መድረሱን ያሳያል። ይህም ጉዳይ ታዲያ ግብፅን ከፍተኛ መደናገጥ ውስጥ ከቷታል። ከዚህ ጋር በተያያዘም ኢትዮጵያ የአባይ ግድብን ለመጠበቅ የሚያስችል እጅግ በርካታ ዘመናዊ መሳሪያዎችን በገፍ ወደ አገሯ እያስገባች ነው። ግድቡ የህልውና ጉዳይ ነው እና ከጠላቶቼ እጠብቃለሁ ስትል ከተለያዩ ሀገራት የመካከለኛና የረዥም ርቀት ተተኳሽ ሚሳኤሎችን፣ እጅግ ዘመናዊ አሳሽና የስለላ ስራ የሚሰሩ ድሮኖችን በርካታ ሚሊዮን ዶላሮችን ከስክሳ ገዝታለች። ከዚህ ውስጥም S 125 ፒኮራ የተሰኘው የሩሲያ ሰራሽ የዩክሬን system የተገጠመለት ዘመናዊ ራዳር ተሸካሚ ሚሳኤል አንደኛው ነው። ግድቡ አሁን ከሩሲያ ሰራሽ የሆነው S 300 ወይም HQ 9 ሚሳኤሎች እንዲሁም ቻይና ሰራሽ ከሆነው S 6 plus 6 ወይም HQ 6 ዘመናዊ አነፍናፊ ራዳር ያለው ሚሳኤል ባሻገር በእስራኤሉ እጅግ ዘመናዊ በሆነ ከራዳር system የተሰሩ የሰው አልባ አውሮፕላኖች አነፍንፎ መምታትና ማደባየት የሚችል እጅግ ዘመናዊ ሚሳኤል ነው። የሚጠብቀው ኢትዮጵያን ነው። ኢትዮጵያ እነዚህ ብቻ ሳይሆን Spyder SR የተባለው እስራኤል ሰራሽ እጅግ ዘመናዊ የአየር መቃወሚያ፣ ASA 75 እና ASA 125 ራሽያ ሰራሽ ሚሳኤሎች፣ ለአጭር ርቀት የማጥቃት ተልዕኳቸውን የሚያገለግሉ በርካታ የስለላና የውጊያ አውሮፕላኖችን ለምሳሌ የኢራን ሞሃጀር 6፣ የእስራኤል ዋንደርቢ ሚኒ ሰው አልባ ተሽከርካሪ፣ የቻይናው ዊንግ ሎንግ 2 እና የቱርክ ባይራክተር TB2 የተሰኙ እጅግ ዘመናዊ መሳሪያዎች በግፍ ታጥቃለችም። በዚህ ደግሞ የኢትዮጵያ የምንጊዜም ጠላት የሆነችው ግብጽ ተደናግጣለች። በአባይ ግድብ ፖለቲካ ፍጹም የበላይነትን የተወሰደባት ግብጽ አሁን ደግሞ ኢትዮጵያ በወታደራዊ አቅም እየፈረጠመች መምጣቷ ፍጹም የሆነ ድንጋጤ ውስጥ ከቷታል። ግብጽ ሙሉ በሙሉ በሚባል ደረጃ በአባይ ጉዳይ ተሸንፈዋል። አንድ የግብጽ ምሁር ከሰሞኑ ውሃው ሙሉ በሙሉ እንደተያዘና ከዚህ በኋላ ከፍለን መግዛት ብቻ ነው የቀረን ሲሉ ተደምጠዋል። በተለይም ለዚህ ሽንፈታቸው ዋነኛ ተጠያቂ የሚያደርጉት ብዙ ነው። አሁን ግብጾች የአባይ ፋይልን ሙሉ በሙሉ አሁን ላይ ዘግተውታል። በድርድር የሚመጣ አንዳችም ለውጥ እንደሌለ በማመን የንግግር ሰነዶችን ቆልፈው አስቀምጠዋል። የአየር እርምጃም የማይታሰብ ነው። ይህ አያዋጣም። ከዚህ የሚሄድ ውሃ በኃይል ለመቆጣጠር መሞከር ዘላለማዊ ዋጋ ያስከፍላል። ይህ ግብጾች በታሪክም አይተውታል። ለዚህም ነው የኢትዮጵያ ወታደራዊ ኃይል እያሳየ የመጣውን መሻሻል በቁሟ እያስነባት ያለው። ኢትዮጵያ አሁን እስከ ጫፍ ድረስ ታጥቃለችም። በሰማያዊ ውጊያ ሰማያትን የሚሰነጥቁ፣ ደመናን እንደ መጋረጃ የሚገልጡ አዳዲስ ጀቶችን፣ በግድቡ ላይ እና በኢትዮጵያ ሉዓላዊ ግዛት ላይ ለሚቃጡ ጥቃቶች ሁሉ እጅግ ዘመናዊ የሆኑ የረዥም እና የመካከለኛ ርቀት ተተኳሽ የሆኑ ሚሳኤሎች፣ በምድር ላይ ለሚደረጉ ውጊያዎች ታንኮች፣ መድፎች ታጥቃለች። ይህ ደግሞ በአፍሪካ ወታደራዊ አቅም አንደኛ የሆነችውን ግብጽ እንቅልፍ የሚነሳት ጉዳይ ሆኗል። በመግቢያችን ላይ እንዳነሳነው ዓለም አሁን ላይ የምትገዛው በዳርዊናዊ ንድፈ ሀሳብ ነው። የዳርዊን እውቅ ፍልስፍና ደግሞ survival of the fittest ወይም ጠንካራ ደካሞችን ሰልቅጦ ይበላል ነው። በአሁኑ ዓለም ህልውናን የሚያስከብረው በክንድ ብቻ ነው። ዓለም አቀፍ ተቋማት፣ ህግ፣ ዲሞክራሲ ሁሉ ለጉልበተኛ የሚሰግዱ አባዮች ሆነዋል። ስለዚህ ሁሉም ራሱን ማስታጠቅ እና ማስከበር፣ ፈርጣማ ክንድ መያዝ ይኖርበታል። ለዚህም ነው ኢትዮጵያ ኢኮኖሚያዊ አቅሟንና ፖለቲካዊ የበላይነቷን በምስራቅ አፍሪካ ብሎም በመላው አፍሪካ ላይ ለማሳደር እየዳከረች ያለችው። በተጨማሪ ሀገራችን ኢትዮጵያ የአቅም የበላይነት ለመያዝ ስትል ታላቁን የህዳሴ ግድብ ለማጠናቀቅ ከጫፍ ደርሳለች። ግድቡም ሲጠናቀቅ ግብጽ በኢትዮጵያ ግድብ ላይ የምታሳድረው ትንኮሳም ሆነ የሐሰት ትርክት አብሮ መቋጫውን ያገኛል። ግብጽ ዛሬ ኢትዮጵያን በጦር ለማንበርከክ እየሞከረች ነው። ዛሬ ጦር ይዛ ወደ ኢትዮጵያ ድንበር ለመምጣት እያሰበች ነው። በዚህ ዝግጅት መጨረሻ ላይ ግን አንድ ነገር እናረጋግጥላችኋለን። ግብጽ ወደ ኢትዮጵያ ጦር ይዛ ሳይሆን ተንበርክካ በአራት እግሯ ትመጣለች። በነገራችን ላይ ውሃ የዘመናችን ሀያል ፖለቲካዊና ኢኮኖሚያዊ ጦርነት ቀስቃሽ፣ ከዚያም በላይ የበላይነት ማስጠበቂያ እየሆነ ከመጣ ከርሟል። እናም ኢትዮጵያ ሀያል ከሆነች አንድና አንድ የምትሆነው በውሃዎቿ ነው። ውሃ የቀጣዩ ዓለም ኒኩሌር ነው። አረቦች በነዳጃቸው በትቢያቸው ላይ ታላላቅ ከተሞችን ገንብተዋል። ግን ነዳጅ ወደፊት ዋጋ የለውም። ከተሞቻቸው ከነዳጅ ጥገኝነት ለማላቀቅ እየሮጡ ነው። ነዳጅ ይተካል። ነዳጅ አንድ ቀን ተፈላጊነቱ ያበቃል። ሳውዲና የተባበሩት አረብ ኤምሬት ከዚህ ጥገኝነት ለመውጣት እንቅልፍ አጥተው ቱሪዝም ላይ በመስራት ላይ ናቸው። ወደፊት የማይተካ አንድ ነገር አለ። እርሱም ውሃ ነው። የተፈጥሮ ውሃ በምንም አይተካም። ታዲያ ግብጽ በዚህ ጦርነት ተሸንፋለች። ኢትዮጵያ ከጥቂት ዓመታት በኋላ በቀጠናው የሚኖራት ሀያልነትና የበላይነት የማይቀር እውነት ሆኖ ብቅ ብሏል። ያኔ ግብጾች እየመረራቸውም ቢሆን የኢትዮጵያን የበላይነት ይቀበሏታል። በመጨረሻም ግብፅን እያበገናት ያለውን የኢትዮጵያ አሁናዊ ወታደራዊ አቅምን ተመልክተን ዝግጅታችንን እናብቃ። የሀገራት አጠቃላይ ወታደራዊ አቅም በመመዘን ደረጃን የሚሰጡ Global Fire Power በ2024 እትሙ የ145 ሀገራት ከሰራዊት ብዛት እስከ ትጥቃቸው ድረስ ወታደራዊ አቅም ፈትሿል። በዚህም መሰረት Global Fire Power ኢትዮጵያን ከ145 ሀገራት 49ኛ ደረጃ ላይ አስቀምጧታል። ከዚህም ካለፉት ተከታታይ ዓመታት በእጅጉ መሻሻል እያሳየች መምጣቷን የሚያመላክት ሆኖ ይቀመጣል። ኢትዮጵያ ወታደራዊ አቅም በአህጉሪቱ ካሉ 54 ሀገራት መካከል የአምስተኛ ደረጃ ላይ የምትገኝ ሲሆን ከፊቷ የሚገኙት ግብጽ፣ አልጄሪያ፣ ደቡብ አፍሪካ እና ናይጄሪያ ናቸው። የ145 ሀገራትን ወታደራዊ አቋም በመመዘን በየዓመቱ ደረጃ የሚያወጣው Global Fire Power ለምዘናው 60 ያህል የመገብገቢያ ነጥቦችን ይጠቀማል። ከዚህም መመዘኛዎች ሀገራት ያላቸውን ወታደራዊ ክፍፍሎች ብዛት፣ ለሰራዊታቸው የሚመድቡት ዓመታዊ በጀት፣ ለሰራዊታቸው የሚያስፈልጉ አቅርቦቶች በተገቢውና በአስፈላጊው ጊዜ በማቅረብ እንዲሁም ደግሞ አገሪቱ ካላቸው መልክዓ ምድራዊ አቀማመጥ አንጻር በዝርዝር ተገምግሟል። ሌላው በአገር ውስጥ ሊመረቱ የሚችሉና በጦር ሜዳ ውስጥ ግብአት የሚሆኑ እንደ ተተኳሽ፣ የደንብ ልብስ መለዋወጫ፣ መድኃኒት፣ ምግብና የመሳሰሉትን የሚያመርተው ሰራተኛ ኃይልም ወሳኝ እንደሆነ ወታደራዊ ተንታኞች ያስቀምጣሉ። በአንድ ወታደራዊ ዘመቻ ውስጥ የፋይናንስ አቅምና እንደ ነዳጅ ያሉ የሎጂስቲክ አቅርቦቶች ለሰራዊት እንቅስቃሴና ውጤታማነት መሰረታዊ ናቸው። እነዚህ መስፈርቶችም ኢትዮጵያ በተገቢ ሁኔታ በማሟላት ለጦር ሰራዊቷ ከ888 ሚሊዮን ዶላር በላይ ዓመታዊ በጀት እንደምትመድብም መረጃዎች ይናገራሉ። ግብጽ ምንም እንኳን በአፍሪካ አንደኛ የሚባል የጦር ኃይል ቢኖራትም የኢትዮጵያ በዚህ ልክ ከአየር ኃይሉ እስከ ምድር ተዋጊ እንዲሁም የዘመናችን ጅምላ ጨራሽ እስከሆኑ መሳሪያዎች መታጠቋና መዘመኗ መረጋጋት ነስቷታል። ግብጽ ሁሌም በኢትዮጵያ መበለጥን ትፈራለች። እንደሚታወቀው ምስራቅ አፍሪካ በሀያላኑ ጦር ተከቦ ያለ ቀጠና ነው። በተለይም ደግሞ ጅቡቲ በምትባል ሀገር በባህር ኃይሏ ላይ ያልሰፈረ ጦር የለም። ኢትዮጵያ እስካሁን ድረስ ይህ ሁሉ ሲሆን በዝምታ ስትመለከት የቆየች ሲሆን አሁን ግን የዚህ ሁሉ ጦር መንቀሳቀሻ ጉሮሮ የሆነውን በሎጊያ አካባቢ የባህር ኃይሏን እየገነባች ትገኛለች። ኢትዮጵያ ወደ 15,000 የሚጠጋ የባህር ኃይል እያዘጋጀች መሆኑ የታወቀ ሲሆን ከቀይ ባህር እስከ ህንድ ውቅያኖስ ድረስ ልትቆጣጠር ትችላለች ተብሏል። ይህ ደግሞ ለግብጽ ሌላ መርዶ ነው። በዓለም የፖለቲካ ፍልስፍና ታሪክ ውስጥ የዝንጀሮ ፖለቲካ የሚል የፖለቲካ ፍልስፍና ባይኖርም አሁን ካለው የግብጽና የኢትዮጵያ ፉክክር ጋር አያይዘን ግን እናንሳው። በአንድ የዝንጀሮ መንጋ ውስጥ አንዲት እናት ዝንጀሮ ወንድ ከወለደች በልጇና በእሷ የሚደርስባቸው ግፍ ከኮሶ እጅጉን የመረረ ነው። ምክንያቱም የተወለደው ዝንጀሮ ወንድ ከሆነ የወደፊት መንጋው መሪ ሊሆን ይችላል በሚል ፍራቻ እና ስጋት በመንጋው የሚገኙ ትላልቅ ወንድ ዝንጀሮዎች በአእምሯቸው ክፋትን ስለሚያረግዙ ነው። በዚህም ምንም የማያውቀው ትንሽ ዝንጀሮ ለመግደል ይተጋሉ። ይህን ተከትሎ እናት ዝንጀሮ ልጇን ለማትረፍ ከመንጋዋ ለመነጠል ትገደዳለች። ከመንጋቸው በተነጠሉበት ወቅትም ምናልባት ልጅና እናት እስከ ሞት ሊያደርስ የሚችል ለአስከፊ ችግር ሊጋለጡ ይችላሉ። ገና ለገና የወደፊት የመንጋው መሪ ይሆናል በማለት የራሱን የመንጋ አባል ማሰቃየትና መግደል የዝንጀሮ ሁነኛ መታወቂያው ባህሪ ነው። እንዲህ ነው ኢትዮጵያም እየገጠማት ያለው ፈተና። ወደብ ስትጠይቅና ገና ለገና በምስራቅ አፍሪካ ሀያል ትሆናለች፣ ከዛም እጃችንን ትጠመዛለች በሚል ፍራቻ ሁሉም እያደሙ ጦራቸውን አሰሉ፣ ፎከሩ፣ ደነፉ። እናም በአንድነት ሊያጠፏት ተስማሙ። ሶማሊያ ከግብጽ ጋር ወታደራዊ ስምምነት ፈጸመች። ኤርትራ የሶማሊያ ወታደሮችን እያሰለጠነች ነው። ይህች ፍርደ ገምድል የሆነች ዓለም ኢትዮጵያ በታሪክ ውስጥ የሚገባትን የራሷ የሆነ ነገር በጠየቀች ጊዜ ቢላዋን መዘዘችም። ስለዚህ ኢትዮጵያ ወታደራዊ አቅሟን በማዘመን በቀጠናው የሚመጣባትን አደጋ ቀድማ ለመመከት እየሰራች ነው። ውድ የቻናላችን ተከታታዮች፣ በዛሬው ዝግጅታችን ባደረስናችሁ መረጃ እንደተደሰታችሁበት ደግሞም ጠቃሚ ነገር እንዳገኛችሁበት ተስፋ እናደርጋለን። ውድ ተመልካቾቻችን፣ የዛሬውን በዚያ በቃን። በቀጣይ ለእናንተ የሚያስገርሙ፣ የሚያዝናኑ እንዲሁም የሚያስተምሩ፣ ለእናንተ ይጠቅማሉ ብለን የምናስባቸውን መረጃዎች ይዘንላችሁ እንቀርባለን። ቪዲዮን like፣ ቻናሉን subscribe በማድረግ የደውል ምልክቷን መጫኑን እንዳይረሱ። በሌላ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ።